ተምቹ ተጠርቶ መጣ። የሀና አባት ነብር ሆነዋል። ሀና በጣም ተደናግጣለች። ደግማ ልታየው አልፈለገችም። ነገር ግን የሀና አባት በጣም ከባድ ደረጃ ላይ ደርሰዋል። ተምቹ ሁሉንም ነገር ተናገረ። ወይዘሮ ሜላት ሀናን ከህይወቴ ውጪ ቤተሰቦችን ደግሞ መልሰሽ ልትበትኒ ነው ስትል ተናገረች። እርግብም ሀና ላይ ጮኸችባት። ሀን እያለቀሰች በድጋ አቶ ኖላዊ የሀናን ሁሉንም ነገር ተናገሩ። የሰላምዬ አባት ጋር ተገናኙ። ኖላዊ እኔ ነኝ ያሳደግኳት፣ ሁሉንም ነገር ልንገራችሁ ብሎ ሁሉንም ነገር ነገራቸው። ወይዘሮ ሜላት በጣም ባደረገችው ነገር አፈረች። ወይዘሮ ባዩሽ ልጁን ከገደሉት በኋላ የተቀበረበት ቦታ ማየት ፈልጋለሁ፣ ልጁ በህይወት ካለ አደጋ ነው ስትል ተናገረች። ነገር ግን ልጁ በህይወት እንዳለና ሆስፒታል እንደሆነ የምታውቀው ነገር የላትም። ሀንዬ በተፈጠረው ነገር በጣም አለቀሰች። አባቷ በማይሆን ነገር ስለጠረጠራት በጣም ደነገጠች። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like subscribe አድርጉኝ please፣ like አድርጉኝ ውዶችዬ። ወይዘሮ ሜላት አሁን ላይ እርግብን ተጠራጥራታለች። እርግብ የምታደርገው ነገር ጠፍቷታል። ሀንዬ አባቷ በጠረጠሯት ነገር በጣም ደንግጣለች። ምክንያቱም አባቷ በዚህ መንገድ ጠርጥረው አያውቁም። ትልቅ ሰው ጋራ ምን ታደርጊያለሽ? እኔ እንደዚህ ነው እንዲያሳደግኩሽ አሏት። ሀንዬ ግን መናገር ፈርታለች። የተሰረቀው ፎቶና መስቀል የገዛ ልጆች ናቸው የሰረቁት እንጂ ቤተሰቦችን አግኝቻቸዋለሁ፣ ቤተሰቦችም ጋር ምርመራ አድርጊያለሁ ብላ በፍጹም አልነገረችውም። ምክንያቱም ይህንን ከተናገረች አባቴ ትቶኝ ይሄዳል ብላ ስለምታስብ ትታኝ ትሄዳለች፣ በቃ ቤተሰቦቿን ካገኘች ብሎ ስለሚያስብ ያንን አልነገረችውም። እርግብ አሁን ላይ የምታደርገው ጠፍቷታል። ወደ የት እንደምትሄድ ጨንቋታል። ደግሞ ገንዘቡን አላገኘችም። ግዴታ ለመቆየት ደግሞ ምክንያቱ ገንዘቡ ነው። ወይዘሮ ሜላት አሁን ላይ ገንዘብ ልሰጣት አልቻለችም። በተፈጠረው ነገርና እርግብ አሁን ላይ እያጭበረበረች መሆኗ የተወሰነ ትዝ ብሏታል። ነገር ግን አሁንም ወይዘሮ ሜላት ያልነቃችው ነገር ከቤተሰብ እየገባች አሁንም ቤተሰቦችን እያመሰች ነው ሀና አሁን ሰላም የሆንኩትን ስትል ተናገረች። ነገር ግን ሰላምዬ ከዚህ በኋላ ብዙ ችግሮች ያሉባት ናት። ከሀና ላይ ብትወርጅ ይሻልሻል፣ አለበለዛ የማይደርስብሽ ነገር ይደርስብሻል ስትል የገዛ እናቷን ሰላም እያስፈራራች ምላሴ በወይዘሮ ሜላት በጣም ትንሽ ተከፋ። ምክንያቱም መሽቶም ነክቶም ሀና በማለቷ የወይዘሮ ሜላት እናት አሁን ላይ እንቅልፍ አልተኛም እውነቱን እስካላገኘው ድረስ ስትል ተናገረች። የሀንዬ አባት አሴርንና ተምቹን ጠራቸው። አሴርና ተምቹ በመጡበት ቅጽበት ነበረ ሀና በጣም የደነገጠችው። ወይዘሮ ሜላት ከዚህ በፊት ስልክ የሰረቋቸው ሰዎች መሆኗን በደንብ አውቋል አሴር። ተምቹ ሁሉንም ነገር የተፈጠረውን ለሀንዬ አባት ነገረው። የሀንዬ አባት በጣም ደነገጠ። የተቀበለውንም ገንዘብ ነገሮች ስለጸጸቱትና የማይሆን ነገር ስላደረገ መልሶ ለሕክምና እንደሰጠ ለአባቱ አስረዳ። ፎቶና መስቀል የሰረቀውን ሰዎች ወይም እንድታመጣ ያዘዙህን ልታመጣ ይገባል ሲሉ የሀና አባት ተናገሩ። የሀንዬ አባት ይህንን ሲናገሩ ነገር ግን ሀንዬ አሁን ላይ የት እንደሚያውቁት እኔ የማውቀው ነገር የለኝም ስትል ተናገረች። ነገር ግን ሀና አባዬ እነዚህ ልጆች ወደንና ፈቅደን ባስገባንባቸው ቤት ነው የተዘረፍ ነው፣ ስለዚህ ደግሜ ላያቸው አልፈልግም ብላ አልደውልም ብላ ነበር። ነገር ግን በምክንያት የሆነ ምክንያት ይኖራቸዋል ብለው ስለሚያስቡ የሀንዬ አባት ቶሎ እንድትደውል አዘዟት። አሁኑ ደውይላቸው አሉት። በቶሎ መጡ። ሁሉንም ነገር ተናገሩ። አሁን ላይ የፎቶና መስቀሉን እንድሰርቅለት ያዘዘኝ ልጅ በጥይት መኪና ላይ እሱን ለመያዝና ወደ ዋናይቱ ሴት እንዲወስደኝ ለማድረግ እኔና አሲር ስንሯሯጥ ነበር አንተ ሕክምና በሆንክበት ጊዜ። ነገር ግን ከፊት ለፊታችን መኪና መጥቶ በጥይት ብለው ገደሉት። እነዛ ፎቶና መስቀሉን የያዙ ሰዎች እንዳይናገር ስለፈሩ ወይም ወደ እነሱ እንሄድባቸዋለን ብለው ስለፈሩ በጥይት ብለው ገደሉት። ፋኛው እኛንም አሁን ይገሉናል፣ አሁን ላይ የሀና ጸጸት ይዞኛል። ሌላ ደግሞ አንተን ባደረግኩት ነገር ተጸጽቻለሁ። አሁን ምን ማድረግ እንዳለብኝ አላቅም። ከኋላዬ ሁሌ ባየው ቅጥር ጥይት እየተኮሱብኝ ይመስለኛል። እኔንም ከመግደል ወደኋላ አይግሉም። ሰዎቹ በጣም አደገኛ እንዳሰብናቸው አይደሉም። ከኋላቸው በጣም ብዙ መዘዞች አሉ። ነገር ግን ሀና የነሱ ልጅ እንዳልሆነችና መስቀሉና ፎቶውን እዚህ እንዳለ እንዴት አውቀው ነው አንተን እንድሰርቅ የጠየቁ ሲሉ የሀንዬ አባት ጠየቁት። እኔ ምንም የማውቀው ነገር የለኝም፣ ነገር ግን ይህን 50,000 ብር እንሰጥሃለን፣ ፎቶና መስቀሉን አምጣ ሲሉ መጀመሪያ 20 ሺ ብር ሰጡኝ። ከዚያ በኋላ 30 ሺ ብሩን ሰጡኝ። 20 ሺ ብሩን አጥፍቼው ስለነበረ 30 ሺ ብሩን ግን ለአሲር ሰጥቼ ለሕክምና ሆኗል። እኔ አውቃለሁ አጥፍቻለሁ። ነገር ግን አሁን ላይ ህይወትና ሞት ላይ ነው። ነገ ተኩሰው ሊገሉኝ ይችላሉ። ነገር ግን ምን ማድረግ እንዳለብን አናውቅም ሲል ተናገረ። በጣም ሀንዬ በጣም ደነገጠች። ይሄን ያህል ሰዎቹ አደገኛ ናቸው ማለት ነው፣ ይሄን ያህል እነማን ናቸው ብላ በጣም ተደናገጠች። ባሴርና በተምቹ ባደረጉባት ነገርም በጣም ተደናገጠኝ። እናም ቦታ የቀየር ነው እና አካባቢውን የቀየር ነው ይሄንን ፈርተን ነው አካባቢያችንን የቀየር ነው። እዚህ አካባቢ መልሰው ካዩን እኛንም እንደሚገሉን እርግጠኛ ነን አሉ። ሀንዬ አባት በጣም ተደናገጡ። ከመቼውም በላይ የደነገጡት እንደዚህ የኔ ልጅ ፎቶና መስቀል የፈለጉበት ምክንያት ሰዎቹ ከዚህ በፊት የኔ ልጅ እንዳለ አይደለች ያውቃሉ ማለት ነው። ብዙ መረጃ ያላቸው ሰዎች ናቸው ማለት ነው። እንደገና የእሷን ቤተሰቦች ለማግኘት እንደዚህ የደከሙበት ቤተሰቦቿ ምን አይነት ቤተሰብ ቢሆኑ ነው ብለው ተናገሩ። ነገር ግን አሲር ሊናገር ነበር ስለ ቤተሰቦቿ። አሲርን አስቆመችው ሀና። ቤተሰቦቿ እንዳገኘች በፍጹም ማወቅ ስለሌለበት አባቷ አሁን ላይ ያለበት ችግር ይበቃዋል ስትል ሀን እየተናገረች ቤተሰቡ በጣም ተገረመ። የሚሆነው ነገር በጣም አስቸጋሪ እንደሆነ ገረማቸው። አሁን እንዴት ነው እነዛን ሰዎች ማግኘት የምንችለው? በዚህ አያያዝ አሁን ላይ የሚፈልጉትን ነገር እስከሚያገኙ ድረስ ቤተሰቡን ሁሉ ይበጠብጣሉ። አሁን ልጁ የት እንዳለ ማግኘት አለብን። ሞቶ ከሞተ ደግሞ በእርግጠኝነት ተቀብሯሉ የሚለውን ነገር ማጣራት ይኖርብናል ሲሉ አቶ ኖላዊ ተናገሩ። ሰዎቹ ይህን ያህል በጣም ኃይለኛ የሰው ነፍስ ሁላ ለማጥፋት ዝግጁ ከሆኑ እኔ አባቴ ሁሉም ነገር ይቅርብን፣ ወደ ትውልድ ሀገራችን እንሄድ። ከዚህ በኋላ እኔ በፍጹም እነዚህን ሰዎች መቅረብ አልፈልግም ስትል ተናገረች። በጣም ተደናገጡ። ምክንያቱም እፊት ለፊታችን ነው የገደሉት፣ እፊት ለፊታችን ተኩሰው ገደሉት። አሁን እኛም በፖሊስ እየተፈለግን ነው፣ እኛን ለማስያዝና እስር ቤት ለመክተት። እኛ ምንም አላደረግነውም፣ እፊት ለፊቱ ነው የተኩሰው የገደሉት አሉ። የሀና አባት በጣም ተደናግጠው ልጆቻቸውን አቀፉ። ሀናም በጣም ተደናገጠች። ይሄን ያህል ኃይለኛ ሰዎች ናቸው ማለት ነው፣ ለምን እንደዚህ ለማድረግ ፈለጉ? በጣም ጥያቄ ሆነባት። ሀናም በጣም ተገረመች። ውዶችዬ like፣ subscribe በማድረግ ቤተሰብ የሆኑ ወዳችኋል።